ደስታ ተሰምቶናል። ለሀገራችን ሁሉም ደስታ ተሰምቶታል። በጎሳ ተከፋፍለን ሲኖር ነበርን። አሁን ዶክተር ከገቡ በኋላ ኢትዮጵያ ሁሏም አንድ ነች።
በየቦታው ሄደው እነዚህ ጎበኙ፣ ሰላም አነጋገሩ ሲባል በጣም ይናፍቀን ነበር እኛ። ዛሬ ደግሞ እኛን አስታውሰውን ስለመጡ በጣም ደስ ብሎኛል።
አካል እዚህ ተገኝቶ እሱን ማየቱና አጋርነትን ጭምር ያው ከጎንህ ነን የሚለው በተግባር የታየበት ነው።
ጠቅላይ ሚኒስትሩ በመምጣቱ በጣም ደስተኛ ነን። ህዝቡ ደግሞ ይሄን አይቶ በምርጫውም ቢሆን ቢመርጠው እንደገና ደግሞ እኛ ተደምረናል።
ስልጢ ማለት ምንድን ነው? የሰላም ሰው ነው። ሰላምነቱ ከየትም ከየትም ምስክርነት ያለው ሰው ነው።
ሰላም ከሌለ መኖር አይቻልም። ወጥቶ መግባት አይቻልም። ስለ ሰላም የሰበኩ ነው ያሉት። አንድም ቀን ያለ ቁጣ በሰላም ህዝቡን ሲያስተባብሉ የኖሩ መሪ ስለሆኑ በጣም አደንቃቸዋለሁ።
በየዞኑ በየክልሉ ስንት ረብሻ ነው ያለው? ስንት ሰው ነው ቤቱን አጥቶ የተፈናቀለ ነው? ስንት ፋብሪካዎች የተቃጠሉ ነው? ግን በስልጢ ዞን እንደዚህ ያለ ነገር የለም።
እኔ ለነሱ አላህ ቃል ብስጣቸው ነው የሚለው። አላህ ቃል ብስጣቸው። ሁሉም የሰው ዘር ነው፣ አንድ ነው። ኢትዮጵያ አንድ ነች። አንድ ሰው ምንም ማድረግ አይችልም። ተባብሮ ነው ሰው ሰው የሚሆነው።
የመንገድ እንትን ብልሽት አለ፣ የውሃ ዝርጋታ ሊኖር ይችላል። ብዙ ፕሮጀክቶችን ያስፋፋል ብለን ነው።
የምንጠይቃቸው የመልካም አስተዳደር ጥያቄዎች፣ ችግሮቻችንን በአካል ለመሪያችን ስናቀርብ ደስታ ይሰማናል፣ ይፈታልናል ብለንም እንጠብቃለን። መደመሩንም ጭምር በዚሁ የሚያሳይበት ነው። ህዝቡ መደመር መንገዳችን ብልጽግና መዳረሻችን በሚል መፈክር ይዞ ከሌሊቱ 8 ሰዓት ጀምሮ ነው እዚህ የገባው ሰው በጣም ደስ በሚል ሁኔታ።
ሰው ከሰው ባይባላና ሁሉም ተዋዶ ቢኖር እኛ ደስ ይለናል። እኛ ጋር ምንም ችግር የለም። አልሐምዱሊላህ ሁሌም ደስታ ነው። አደጋ ለደረሰባቸው ደግሞ እያዘን ነው፣ እርዳታም እየሰጣን ነው።
የእኛ ሰላም ብቻ መኖር እርካታ አልሰጠንም። በተለያየ ቦታ ልጆች የስልጤ ልጆች የትም የትም አካባቢ ነው ያሉት። ሰላም ሲጠፋ ስጋት አለ። ምንም በድዋ ላይ ቆመው ነው የሚያድሩት የስልጤ ሽማግሌዎች። ከኔ በላይ ሽማግሌዎች አሉ፣ የሃይማኖት መሪዎች ሌሊት የሰገዱ ነው ስለ አገሪቷ ሰላም። አዎ ለኢትዮጵያ ጠቅላላ ለብሔር ብሔረሰቦች ለሁላቸውም ሰላም አላህ ያርግላቸው። ሰላም ይስፈን፣ ለዓለምም ሰላም ይሁን። እኛ ረብሻ ምን ያደርግልናል? ከረብሻ ምን ይገኛል? ሁሉ ነገር ጥቅም ያለው በሰላም ነው።
ስልጤ ማህበረሰብ ሙስሊም ክርስቲያን ሳይባል፣ አማራ፣ ትግሬ ከሌላ ብሔር የመጣ ነው ሳይባል ህብረትን ፈጥሮ እስካሁን ድረስ ባለው ሂደት ውጤት አስመዝግበዋል። ቀጣይም ይሄንን ያስቀጥላል። እንደ ሀገር እንደ ኢትዮጵያ ደግሞ አሁን ያሉ የሰላም ችግሮችን ፈተን አንድ ሆነን ሀገራችን አንድ ብናደርግ ወደ ብልጽግና ብንሻገር ጥሩ ነው።
ሌላው ብሔረሰብ የስልጢን አይቶ ሁሉም እንደ ስልጢ ሆኖ በአንድነት ቢገፋ ኢትዮጵያ ሁልጊዜም ማር ነች፣ ሁልጊዜም ቅቤ ነች፣ ሁልጊዜም ወተት ነች። እንዲሆነን እንኖር ነበር። ሁሉም እንደዛ በስልጢ ወስዶ አገሪቷ ሰላም ታግኝ።
ያለፈው አልፈዋል። አልፈን እኛ የኖቤል ተሸላሚ በሌላ አገር በሆንበት ዘመን እዚህ በኢትዮጵያ ውስጥ ኮሽታው በጣም shame ነው። እንደኔ አላህ ቀልብ ይስጣቸው ይላለሁ።